ነው።
ክትፎ እወዳለሁ።
ቆጮ በጣም ነው የምወደው።
በሀገራችን የሰላም፣ የጤና፣ የብልጽግና፣ የእድገት ዘመን ይሁንልን።
የሰላም፣ የጤና፣ የደስታ ይሁን።
Yes.
Happy New Year, Happy New Year ብለናል። በድጋሚ እንኳን አደረሰ ለ2018 ዓ.ም።
እንኳን አብሮ አደረሰን።
ኢትዮጵያ ላይ ለመጀመሪያ ጊዜ ነው መሰለኝ አይደል? አዲስ ዓመት።
አዲስ ዓመት ለመጀመሪያ ከ7 ዓመት በኋላ።
ምን አይነት ስሜት እየተሰማህ ነው ያለው?
እንደዚህ አሁን ለምሳሌ አንድ 30 ዓመት ወጣት አለ፣ ቁጭ ብለው እንደዚህ act ማድረግ ነው ለሱ ቀላሉስ ወይስ ተነስቶ ምናምን እንደዚህ? የትኛው ነው ቀላል?
ይሄ ቀላል ነው ለኔ።
አሁን ይሄ ማድረግ it's very hard. You can't do it because you know እያየኝ ነው፣ ሊስቅብኝ ይችላል።
ግን አሪፉ ይሄ ነው። በዚህ መልኩ እያዝናና
ያቺ ልትስቅብኝ ትችላለች። እንዴ ምንድን ነው በስመ አብ ልባል ይችላል። ከባዱ ይህ ነው። ግን አንድ ሰው እንደዚህ ብሎ እንደዚህ እንደዚህ ከሚል እንደዚህ ብሎ ስነ ስርዓቱን ቢይዝ ይቀለዋል። እንደዚህ በጣም ቀላል ነው። So አብዛኛው ኢትዮጵያዊ የሚያደርገው ነገር ለማድረግ እኔ በጣም ይቀለኛል። It's just
Normal።
Yeah. ቅድም መንገድ ላይ ምን አየሁ መሰለህ? የሆነ ልጅ ነው፣ I think እድሜው ወደ 25 26 ይሆናል ሳየው ማለት ነው። ወንድሙ እንደዚህ አቅፎታል። እሱ በሸንሸል እጁ ታስሯል። ታስሮ normal ወንድሙ ነው፣ I think አብዶ ነው ምናምን ብሎ ነው መሰለኝ። ይህ ያስተዋልኩት ምንድነው መሰለህ? አብዛኞቻችን እንደዚህ ነው የታሰርነው በሚወዱን ሰዎች ማለት ነው። እንደዚህ እቅፍ አድርገው ግን እጃችን አስረውናል።
ሰሞኑን አንዲት ልጅ ሚዲያ ላይ በጣም እየዞረች ነው። የተለያየ interview ላይ ያንተን ስም mention እያደረገች ተናገረች ነበር። ማለት በቃ ከአዶኒ የወሰድኩት ነገር አለ፣ የተማርኩት ነገር አለ ምናምን እያለች ከ sexual ነገር ጋር የተያዘ በቃ ነፃ ሆና ነው የምታወራው። ትንሽ ለእኔ ትንሽ ትንሽ ወጣ ያለብኝ ነገር ስለሆነ ነው። አንተ እንዴት አየኸው እሱን ነገር?
I think ይቆጡ ይቆጡ።
ይቆጡ።
የፈለገችው ቃል ትናገር፣ መብቷ ነው።
አዶኒ በጣም ሀብታም ነው ብዬ ነው እኔ የማስበው። አዶኒ ሀብታም ነው?
ሀብታም ነው። I mean financial አሁን ተመስጦ እየሰማ ነው። ተረጋጋ። ይዘጋጃል። አሁን ገንዘብ እንትን ለማድረግ።
አንድ ወቅት ሰው በጣም አዝኖ ብር አጎረፈ።
ያገኙት ባይ 3000 ዶላር ነው። 3000 ዶላር ነው የሰጡት። 3000 ዶላር ምንም የላትም። 300,000 ብር ነች። ገባ? እዛ ውጭ ሆኜ ለ2 ሰዓት ሰራት የነበረች።
ኢትዮጵያ ላይ የመቆየት ፕላን ያለህ ወይስ move ታደርጋለህ?
እቆያለሁ።
ጊዜ ያለህ በደንብ?
አልወጣም። መቼ ነው የምትወጣው ይሉኛል። አልወጣም።
ዓመት አዲሱ ዘመን ፀሐይ ስትፈነጥቅ።
Welcome, welcome አዶኒ።
Thank you, thank you.
ያው እንግዲህ
በጣም ደስ የሚለው።
እውነት። ዶላሩ ተዘጋጅቷል።
ቢኖር አሁን በተመረበረ የለም።
እንዴት ነው?
በጣም ደስ ይላል። በጣም ደስ ይላል።
ከረዥም ጊዜ በኋላ ይመስለኛል አይደል? በ text ነው ሽልማቱ።
አመሰግናለሁ በጣም፣ thank you.
በ text ነው ሽልማቱ።
ይሆናል። Thank you so much። አመሰግናለሁ።
እናመሰግናለን።
በጣም ደስ የሚለው። Thank you, thank you. Wow፣ እንዴ እንዴ እንዴ፣ አንተ surprise አደረግከኝ። አልጠበኩም እንደዚህ። ቡናውን አይቼዋለሁ።
እሺ፣ እዛው ላይ።
እሱ ብቻ ነው የሚመስለኝ። Yes.
Happy New Year, Happy New Year ብለናል። በድጋሚ።
እንደዚህ ነው የምጀምረው ሁሌም ቪዲዮ እንደዚህ እያልኩ።
ይሄ ታዲያ ግድ ነው። Happy New Year ብለናል።
አሁን ጀምረን።
2018 እንግዲህ በሰላም ለመቀበል ከአዶናይ ጋር ድጋሚ ተገናኝተናል። ከሩቅ ቦታ ነው ይዤ የመጣሁት። በነገራችን ላይ እሷ ቦታ ነች የኔና Comfort አይሰማኝም።
እኔ ነኝ ዛሬ interview ዛሬ እኔ interview ማድረገው።
ኧረ። ስለዚህ እንቀያየር ወይስ ነፃ እንደሆነ?
አንቀያየር፣ በቃ interview አድርገው። ችግር የለም።
Thank you. ማጋችን እንዳለ ነው ያለው። Wow! እሺ፣ እንዴት ነው?
አለን።
እስቲ በመጠጣት እንጀምር። Energy አግኝተናል። እንኳን አደረሰ ለ2018 ዓመተ ምህረት።
እንኳን አብሮ አደረሰ።
እንዴት ነው ኢትዮጵያ ላይ ለመጀመሪያ ጊዜ ነው መሰለኝ አይደል? አዲስ ዓመት?
አዲስ ዓመት ለመጀመሪያ ከ7 ዓመት በኋላ።
ከ7 ዓመት በኋላ። ግን ብዙ ሩቅ የሚባል አይነት አይመስልም።
I mean ጊዜው ያልፋል እውነት ለመናገር።
ይናፍቃል።
አዎ፣ እዛ ሆነህ ስታስበው ግን በጣም ይረዝምብሃል። አሁን ስለመጣሁ ፈጣን ነበር።
ምን አይነት ስሜት እየተሰማህ ነው ያለው?
በጣም ጉጉት፣ በቃ like ደስታ ይሰማኛል የበለጠ።
ምክንያቱም በዓል ሲሆን በተለይ ኢትዮጵያ ላይ ሲሆን ስለሆነ የተለየ ነገር ያለው ካናዳ ረዥሙ ጊዜ ካናዳ ነው ያሳለፍከው።
ካናዳ በቃ።
ሌላ ሀገር የመሄድ አጋጣሚውን አግኝተህ ታውቃለህ?
አሜሪካ ነበርኩኝ አዎ።
መጀመሪያ። እሺ።
ከዛ ወደ ካናዳ ሄድኩኝ።
አሜሪካ more ብዙ ኢትዮጵያኖች ይበዛሉ ብዬ አስባለሁ ከካናዳ ይልቅ።
Yeah፣ በጣም።
ስለዚህ አብዛኛውን ግን ያሳለፍከው ካናዳ ላይ።
ካናዳ ነው።
ስንት ዓመት ካናዳ ቆየ?
7 ዓመት ቆየሁ።
አሜሪካስ?
አሜሪካ ደግሞ I think 3 ወር እመላለስ ነበር just for vacation ምናምን።
Okay።
መጨረሻ ላይ ግን ቀረው በዛ 3 ወር ግን።
እና ምን አይነት ስሜት ይሰማ ነበር በዓላት ሲመጡ? ለምሳሌ New Year፣ Christmas፣ ፋሲካ ምናምን ሲመጣ ምን አይነት ስሜት ይሰማ ነበር?
እውነት እንናገር ከተባለ አልዋሽም፣ እውነት እንናገር ከተባለ I think ትንሽ ይደብረኝ ነበር ምናምን because ውጭ ሀገር ስትሆን like I think አብዛኛው ሀበሻ እንደዛ ነው። ሰው ምናምን ስለሌለው ስራ ላይ ነው የምታሳልፈው ምናምን። አሁን አዲስ ዓመት ሐሙስ ላይ ሮብ ላይ ከዋለ ምንድን ነው የምታደርገው? እየሰራ ነው የምትውለው።
በስራ ነው የሚያልፈው።
እነሱ አይገባቸውም የሀገር አዲስ ዓመት ምናምን። እየሰራ ታሳልፈዋለህ። ምግብ order ታደርጋለህ፣ ቤት ሆነ ትበላለህ ምናምን።
ለብቻ እሑድ ቀን ተብሎ ደግሞ ለብቻ ኢትዮጵያኖች ተዘጋጅተው የሚያከብሩበት አለ ተጠራርቶ። እንደዚህ አይነት ገጠመኝ ገጥሞ ያውቃል?
እኔ ወደዛ ቦታዎች አልሄድም ነበር በእናትህ፣ ለምን እንደሆነ አላውቅም። አብዛኛው ጊዜ ውጭ ሀገር ብቻዬን ነበር ማሳልፈው።
እንዲሁም ተጨማሪ ደግሞ ከነጮች ጋር ይመስለኛል ብዙ ያንተ relation አይደለ?
ጓደኞች ያው Racist ስለሆንኩኝ አይደለም፣ ግን it's just በቃ የምውልበት ቦታ ጂም ነው ሁሌ ጂም ቤት ጂም ቤት ጂም ማገኛቸው ደግሞ አብዛኞቹ ነጮች ናቸው። ከእነሱ ነው የምውለው።
ቪዲዮ ላይ ራሱ ሳይ በብዛት የምትሰራቸው የቲክቶክ ቪዲዮዎች ላይ ከጀርባ በብዛት ነጮች ነው ያሉት።
Indian።
እንዲያውም እነሱን ሁሉ motivate ታደርጋለህ። በአንተ ተገርሞ ሲያዩ ራሱ ያየኋቸው ብዙ ቪዲዮዎች አሉ። ምን ይሰማል?
Normal.
ለአንተ normal ነው።
Normal ያደረኩት used to be like ትልቅ ነገር አድርገው ነበረ፣ ግን አሁን normal ነው። I don't care.
እንግዲህ 2018ን ዛሬ አቡጊዳ Entertainment ላይ ልታከብር ጋብዘንሃል። ዛሬ ድርቅ ያለ አይደለም፣ ፈታ ብለን ነው በደንብ በቃ ታዝናናናለህ፣ ታስቀናለህ። ያልተሰሙ ብዙ ነገሮች ሁሉ ይኖራሉ። እንግዲህ በዓል ሲሆን ደግሞ ምግብ ይኖራል አይደል? መጠጥ ይኖራል፣ ቡና አለ፣ ብዙ ብዙ ነገሮች አሉና ምግብ ላይ ምንድን ነው የምትወደው?
ምግብ ሁሉም እወዳለሁ።
ሁሉንም ትወዳለህ?
እወዳለሁ፣ እበላለሁ በጣም።
ስለዚህ ዛሬ ለየት ያለ ነገር ልጋብዝህ አስቤያለሁ።
እሺ፣ እየሸተተኝ ነው።
በልዩ ሁኔታ ይሸተተ ነው አይደለ?
የሆነ ነገር ይሸተኛል። ስሙ እንደሆነ
ስሙን ቁጭ ብለን በደንብ እየበላን እናወራዋለን። ስለዚህ ወደ ምግቡ ሄደን እየበላን ብናወራስ ምን ይመስልሃል?
በጣም ደስ ይለኛል።
Energy ም እንዲኖረ ከድካም ስለመጣ ማለት ነው።
ደስ ይለኛል በጣም።
Thank you። ወደ ምግባችን በዚህ አጋጣሚ ማለት ነው። በዚህ አጋጣሚ እስቲ ምግቡ ይምጣና ስለ ምግቡ ብዙ ማብራሪያ አንድ ሼፍ አለች አጠገባችን፣ እሷን እንጋብዛለን።
እሺ፣ ደስ ይለኛል።
ጸጊ ትባላለች። ጸጊ እባክሽ ወደዚህ እስቲ ምግቡን ይዘሽ ነው የምትመጪው ወይስ ባዶ እጅሽን ነው? መጀመሪያ አዶኒ ተዋወቂ።
ስምሽ ማን ነው?
ጸጋ እባላለሁ።
ጸጋዬ፣ nice to meet you አዶናይ።
አዎ፣ እስቲ የምትጋብዥን ነገር ጋብዥንና ከዛ ይምጣና ከዛ በኋላ ብናወራበት ይሻላል። ሁሉን ነገር እወዳለሁ ስላልክ ከሚወደዱ ነገሮች መሀል ደግሞ አንዱን እስቲ ምንድን ነው የሚለውን።
ክትፎ ክትፎ እወዳለሁ በጣም።
እንግዲህ አዶናይ ጋብዣለሁ ሲለኝ የሀገሬን ባህል መስቀል ደርሷል እና በሶዶ ጉራጌ ደንጌሳ ይባላል። የመስቀል ዋዜማ የሚቀርብ ምግብ ጣፋጭ ነው ብዬ አስባለሁ።
ደስ ይላል በጣም።
መልካም ነው።
Thank you.
በጣም እናመሰግናለን። ያው ደንጌሳ ይባላል። እኔም ምናልባት ክትፎ ለብቻው እበላለሁ ወይ ጎመን አይቤ እንጂ እንደዚህ ተቀላቅሎ ብዙ ገጥሞኝ አያውቅምና አሁን ደንጌሳ ሲባል ምንድን ነው የሚለውን አንተ ራሱ ከዚህ በኋላ ትመልሳለህ ማለት ነው።
በጣም ደስ ይላል። ውበት አለው። ክትፎ በጣም ነው የምወደው። ጥሬ ነው።
እንዴት ነው አሰራሩ?
ያው መሀል ላይ አድርጌ ነው የሰራሁት።
Okay፣ እሺ።
ኧረ በጣም አሪፍ።
ደስ ይላል።
እሺ እባክህ ባርክና እንጀምር። ደግሞ የራሱ የመብያው ራሱ አለው አይደል? ለየት ያለ እንደዛ ነው አበላሉ። ቆጮ ትወዳለህ?
አዎ።
ኧረ
እበላለሁ። ክትፎ ነበር በቃ የምበላው ሁሌም አብዛኛው ጊዜ። ከሀበሻ ምግብ ይሄ ነው በቃ የምበላው። ደስ ይላል በጣም። በጣም ደስ ይላል።
ቆንጆ ነው። ብላ፣ እየበላህ ነው የምናወራው።
እንጀራ አድርገህ እኔ ግዴታ ነው ክትፎ።
ቆጮ በጣም ነው የምወደው እና እኔ
ደስ ይላል በጣም።
በጣም ቆንጆ ነው።
በጣም ይጣፍጣል።
የተለያዩ ምግቦችንም ታቀርባለች። Catering ላይ ነው ያለችው እና አገልግል አይደለ? እንደዚሁ ተያያዥ የሆኑ ነገሮችን
ከመስቀል አገልግል ጸጌ catering እባላለሁ።
በደስታ ነው አዶናይ ይመጣል ስላት በቃ እኔ ነኝ የምጋብዘው ብላ ነው።
Thank you እናት፣ አመሰግናለሁ። በጣም ይጣፍጣል።
ወደድከው?
ዛሬ
ሰው መስቀል ላይ ነው የሚበላው። እንግዲህ እኛ New Year ላይ ጀምረነዋል።
ታዲያስ
ታዲያስ እቺን ቃል በጣም ነው የምወዳት። በነገራችን የታባቱ እሰይ አይደል?
የት አባቱ እሷ ነው የምለው። በቃ እሰይ ፕሮቲን ያስፈልጋል ለጡንቻ።
ብዙ ጊዜ ሰሞኑን የማየው ነገር ምንድን ነው፣ ሌሎች ልጆች የማበረታት ነገር እያየሁብህ ነው። በነገራችን ላይ አዶኒ በጣም genuine የሆነ ልጅ ነው። በዚህ አጋጣሚ መናገር እፈልጋለሁ።
Thank you፣ አመሰግናለሁ።
ምክንያቱም የሆነ ሰው ተረድቶ አንዳንዴ እንደዚህ collab አድርጎ ስራ ለመስራት ክፍት ሆኖ ደግሞ የመምጫ መንገድ መስመር ሲሰጥ መመስገን መቻል አለበት ብዬ የማስበው ነው። ብዙዎች እንደዛ አይደሉም። እዚህ ያሉት locked አድርገው ነው፣ ራሳቸውን አጥረው ነው የሆነ ስራ እየሰሩ ያሉት እና ስለ እሱ ውስጥ የሆነ ነገር ብትነግረን ደስ ይለኛል። ምክር።
I think እኔ የምለው ምንድነው it's just ስለ ሰው አለመጨነቅ። At the end of the day ምንድን ነው ሰው ሁሉ ለራሱ የሚያደርገው ነገር አያውቅም። ገባህ? ሁላችንም ነገ ምን እንደሚያጋጥመን ለማወቅ እንሞክራለን። እሱ ነው ደግሞ ትልቁ ውድቀታችን። መሄድ ከምንፈልግበት ደረጃ የሚያቆመን ሁሉም ሰው ከኛ በላይ እንደሚያውቅ አስበን። እዚህ ሀገር ደግሞ መካሪ አለ፣ በጣም መምከር ይወዳል። በእድሜ ተጠቅሞ ምናምን ገባህ? ከአንተ በላይ ሁሉም ሰው አዋቂ ነው ብለህ አምነህ የምትኖር አይነት ሰው ከሆንክ መንቀሳቀስ አትችልም። ነፃነት የለህም። መክረው ቁጭ ያደርጉሻል። ለመለወጥ ትሞክራለህ። መክረው ቁጭ፣ እንደዚህ አታርግ፣ አትቦ እንደዚህ አትሆን ምናምን። ሰው ነፃነት ነው። ስለ ሰው አለማሰብ። ሁላችንም አንድ ነን። ሱሪያችን በአንድ አይነት style ነው የምንለብሰው ሁላችንም። ነገ ምን እንደሚያጋጥመን አናውቅም። ሰው እንደ ሁሉም መነሳት
ነፃ ሆናችሁ በጋራ አብራችሁ ስሩ ነው የምትለው። በጣም አሪፍ። ይሄ ከምግቡ ጋርም ይሄዳል ራሱ።
ከክፉ ጋር
እኛ በብዛት በጋራ ነው የምንበላው እንጂ በጋራ አንሰራም ይባላል ኢትዮጵያኖች። ይሄን ተረት ታውቀዋለህ?
yes ከባድ ነው። I mean
ስለዚህ እሱ ግንብ መናድ አለበት ነው የምትለው አንተ።
እንዴ በጣም የክትፎ በጣም የሚጣፍጠው
ወደድከው?
ዝም ብለህ ትውጠዋለህ።
ብላ።
እና ነፃነት ካለ ማለት ነው ታሸንፋለህ። በጀመርከው ነገር ያ የፈለግከው ነገር ታደርጋለህ።
ሁሉ ነገር መሆን ይችላል። ብዙ ጊዜ ይሄ እኔ በነገር ላይ ማለት ነው የአንተን አስተሳሰብ ይሄ ከኛ ሀገር ጋር ይሄዳል ወይ? ብዙ ጊዜ አንተ የምታነሳቸው issue ዎች ትንሽ አሁን በግል ብጠይቀኝ እኔ እቀበለዋለሁ፣ ግን እዚህ ያለው ማህበረሰብ እንዴት ነው የመቀበል አቅሙ? መጀመሪያ ነገሮችን የሚያዩብህ በሌላ መንገድ ገብቶሃል አይደለ? የሆነ ነገር ስታስረዳ ድርቅ ባለመልኩ መሆን የለበትም። አንተ እያዝናናህ እየደነስክም ምንም እያልክ ጂም ውስጥም በተለያየ መንገድ ነው፣ ግን ቁም ነገር አለው ከጀርባው። So እንዴት ለምሳሌ አሁን content creator ኦች ከዚህ በኋላ መምጣት ቢፈልጉ እንኳን ይሄኛውን መንገድ እንዴት ይከተሉት? ገብቶሃል? የሰው አረዳድ እኔ አሁን የሆነ ነገር ሲመጣ ቶሎ negative ነገሩን ብቻ ነው ሰው የሚያየው፣ ግን ከዛ ጀርባ ያለውን ቁም ነገር እንዴት ለምን አይረዱት?
Yeah አሁን ድሮ ምን እፈልግ ነበር መሰለህ? ሁሉም ሰው እንዲቀበለኝ እፈልግ ነበር። ሁሉም ሰው እንደ ቁም ነገረኛ እንዲያየኝ እፈልግ ነበር። አሁን I think የበለጠ ስለ ህይወት ባወቅኩኝ ቁጥር ማለት ነው ወደ ልጅነት ይመለሳለሁ። አዶናይ ህፃን እየሆነ ይመጣል። አሁን ያለሁበት ደረጃ የ7 ዓመት ነው፣ የ12 ዓመት አዶናይ የነበረበት ነው ያለሁት። አሁን እቦርቃለሁ፣ ጨፍራለሁ ምናምን and I think የህይወት ትርጉሙ ይሄ ነው። እያደግን በመጣን ቁጥር ወደ ኋላ መመለስ አለብን፣ ህፃንነታችን መጨመር አለብን። ግን ሁሉም ሰው አዋቂ አዋቂ ነኝ ይላል። በቃ ኮራ ኮራ መከበር ይፈልጋል። በቃ የሆነ በጎረቤቱ መታየት፣ በቃ ውይ እኮ በቃ እኮ እንዴት ኖት ምናምን ለመባል እንፈልግና ነፃነታችን እናጣለን፣ እኛነታችን እናጣዋለን። ቤታችን ሆነን ከወንድሞቻችን ከ family ጋር ያለው ጸባያችን ወደ ውጭ አናወጣው። እሷን ጸባይ ይዘናት ብንወጣ በጀመርነው ቢዝነስ ያልፍልናል፣ by the way ይሳካልናል። Of course የሚጠሉን የሚተርቡን ሰዎች ይኖራሉ። ግን ያቺ ህፃንነት ገንዘብ የምትስብ እሷ ነች። እሷ ነች ገንዘብ የምታመጣልህ፣ በረከት የምታመጣልህ እሷ ነች። አሁን እሷ አገልግል ቢዝነስ አላት አይደል? እንደዚህ ማንነቷን ይዛ፣ ህፃንነቷን ይዛ፣ በቃ እሷነቷን ይዛ ከወጣች ከነ ቢዝነሷ ስንት ሰው እንደ እናት ተመልክቶ፣ እሷን እንደ እህት ተመልክቶ፣ እንደ ጓደኛ ተመልክቶ ቢዝነሷን support ያደርግላታል። ምግቧን ሳይሆን የሚገዛው እሷን ነው የሚገዛው። ገባ? ለዛም ነው value የማደርገው እኔነቴ ነው። በቃ እኔነቴን ማሳየት። I think ተከብሬ ራሴን ከማጣ፣ ህፃንነቴን ከማጣ እብድ ብባል ይሻለኛል። ከዛ ቁም ነገር የሚታየው ሰው እንዳንተ ከዛ እብደት በስተጀርባ የሚታይ የሆነ ቁም ነገር አለ። እሱ እንዲደርስህ ነው የምፈልገው።
እሱ reflect ያደርግልሃል ማለት ነው።
እኔም ደስተኛ ነኝ፣ አንተም ተምረሃል። Life is good።
በጣም አሪፍ። ከልጅነት ጀምሮ ነው ብዙ ጊዜ ታስጨበጭባለህ ትምህርት ቤትም እያለ። ዛሬማ አስጨበጨብክ እኮ።
አጨብጭብ እያልክ አሁን አጨብጭብ።
ከዛ ጀምሮ የመጣ ነው ወይስ አሁን እስከመጣህበት ጊዜ ጀምሮ የትኛው ሰዓት ላይ ነው ልውጥ ያለው ነገሮች?
Okay, so ልጅ እያለሁኝ KG እየተማርኩኝ ያለ አስታውሳለሁ። ወንድሜ ነበር፣ ታላቅ ወንድሜ በሳይክል ይዞኝ ይሄድ ነበር ወደ ትምህርት ቤት፣ ወደ KG ማለት ነው። ከዛ ከበሩ ማለት ነው አልገባም ነበር ካልተጨበጨበልኝ። ተማሪዎች እንዳለ ተሰልፈው ካልተጨበጨበ አልገባም ነበር። ከዛ ትምህርት ቤቱ ምን ጀመሩ መሰለ፣ ቁጭ ይሉና ሁሉም ተማሪዎች ጧት ጧት ሰልፍ አለ አይደለ? እንጠብቃለን። ተማሪዎች ሲመጡ በታክሲ ምናምን ተይዘው ሲመጡ እያጨበጨብን ነው፣ ስማቸው እየጠራን አዶናይ አዶናይ እየተባለ ትገባለህ።
የሁሉም ሰው።
ከልጅነት ጀምሮ attention ወድ ነበር፣ መሮጥ ወድ ነበር፣ መጨፈር ወድ ነበር። ግን የሆነ ጊዜ ላይ I think 10ኛ ክፍል ነው፣ ከ10 ዓመቴ እስከ 22 ዓመቴ ፕሮግራም ተደረግኩኝ እንደ አብዛኛው ህዝብ ማለት ነው። በመምህር መቀጣት፣ ገባህ? ስትጫወት ራስህ ስትሆን መኮርኮም፣ ደደብ መባል፣ በ family ም አለ እነሱ የተማሩት ነገር ሁሉም ያ እፍረት፣ ቁጣ፣ ጥላቻ ምናምን ይመጣብሃል በቀኝም በግራ። ከዛ ምን ትሆናለህ? እጅህን እንደዚህ እየታሰርክ። ቅድም መንገድ ላይ ምን አየሁ መሰለህ? የሆነ ልጅ ነው፣ I think እድሜው ወደ 25 26 ይሆናል ሳየው ማለት ነው። ወንድሙ እንደዚህ አቅፎታል፣ እሱ በሸንሸል እጁ ታስሯል። ታስሮ normal ወንድሙ ነው፣ I think አብዶ ነው ምናምን ብሎ ነው መሰለኝ። ይህ ያስተዋልኩት ምንድነው መሰለህ? አብዛኞቻችን እንደዚህ ነው የታሰርነው በሚወዱን ሰዎች ማለት ነው። እንደዚህ እቅፍ አድርገው ግን እጃችን አስረውናል ራሳችን እንዳንሆን ማለት ነው። አሁን እያደግኩኝ ስመጣ ምን አደረግኩኝ መሰለህ? ያ ከእድሜ ከ10 እስከ 20 የነበረው የተማርኩት እኔን የማይጠቅመኝ ነገር መቀንጠጥ ሆነ ስራዬ። ለምን ብዬ መጠየቅ፣ ለምንድነው የምፈራው? ለምንድነው ሰዎችን የማፍረው? ለምንድነው ራሴን ሆኜ like አንደኛ ነኝ የማልለው? ለምንድነው ራሴን ከማድነቅ ራሴን የምጠላው? Why? ለምን? Like ለምን ጥያቄ መምጣት አለበት።
ትክክል።
እሱን ስጠይቅ ያገኘኋቸው በጣም ብዙ ነገሮች አሉ። ያ መምህር የተረበኝ ጊዜ፣ አንበርክኮ በጥፊ ያለኝ ጊዜ፣ ስለሳቅኩኝ ስለተጫወትኩኝ፣ ያቺ ለፍቅር ጠይቂያችን እምቢ ያለችኝ ሴት ተርባ እምቢ ያለችኝ፣ okay፣ እነዚህ ሁሉ ተደራርበው ለካስ ራሴን እንድጠላ በቃ አድርጎኛል። So you know what? እነዚህ ነገሮች መቀንጠጥ አለብኝ።
በጣም
ስራዬ እሱ ሆነ። እየቀነጠጥኩኝ ደግሞ እዚህ ደረጃ ደረስኩኝ። ከ2 ዓመት በፊት የነበረው አዶናይ እና አሁን ያለው አዶናይ ይለያያል። የዛኔ serious ነበርኩኝ ምክር ስሰጥ፣ I mean ትንሽ ትንሽ አበድ አበድ ያደረገኝ ነበረ። ግን ሁሌ ምክር ስሰጥ እንደዚህ ነው፣ ጓደኛ እንዳትሆኑ፣ እንደዚህ እንዳትሆኑ እያልኩኝ serious ለቅ። አሁን ግን ባሳየህ ቪዲዮዎቼ እንትን ናቸው፣ በቃ ለየት ያለው እብድ የሚያስብሉ ናቸው።
አይቼዋለሁ።
ህፃንነቴ ነው እሱ። I'm happy in that። በስንት ጉድ ነው ያገኘሁት ብዬ አስባለሁ።
በጣም ስለዚህ በደንብ ዳብሯል ማለት ነው ያለው confidence በቃ ጥግ ደርሷል ማለት ነው።
የትኛው ነው ቀላል? እንደዚህ አሁን ለምሳሌ አንድ 30 ዓመት ወጣት አለ፣ ቁጭ ብለው እንደዚህ act ማድረግ ነው ለሱ ቀላሉስ ወይስ ተነስቶ ምናምን እንደዚህ? የትኛው ነው ቀላል?
ይሄ ቀላል ነው ለኔ።
አሁን ይሄ ማድረግ it's very hard. You can't do it because you know why?
አዎ ግን ነው አሪፉ ይሄ ነው። በዚህ መልኩ እያዝናና
እያየኝ ነው፣ ሊስቅብኝ ይችላል፣ ያቺ ልትስቅብኝ ትችላለች። እንዴ ምንድን ነው በስመ አብ ልባል ይችላል። ከባዱ ይህ ነው። ሁሉም ኢትዮጵያዊ
ከባዱ ይሄ ነው ለሰው ነው አላቀባበሉ፣ ለገባው ሰው ግን ይሄኛው ነው ቀላሉ።
ለእኔማ ይኸኛው ነው፣ practice አድርጌዋለሁ። ግን አንድ ሰው እንደዚህ ብሎ እንደዚህ እንደዚህ ከሚል እንደዚህ ብሎ ስነስርዓቱን ቢይዝ ይቀለዋል። እንደዚህ በጣም ቀላል ነው። አብዛኛው ኢትዮጵያዊ የሚያደርገው ነገር ለማድረግ እኔ በጣም ይቀለኛል።
ያኛው okay normal።
Serious ትሆናለህ።
አዎ ትክክል።
That's not happiness። እሱ ደስታ የለውም፣ በረከት አያመጣም።
ግን ምን እንደሆነ ታውቃለህ? ውስጣቸው የታመቀ ነገር አለ። ልክ አሁን እንዳንተ ማውጣት ይፈልጋሉ እኮ፣ ያሰራቸው ግን ፍራቻ አለ። ሁሉም እኮ ይፈልገዋል። ግን ይሄ የመጣንበት ባህል፣ አስተሳሰብ ምናምን የሚባል ነገር አለ። ባህሉን በማይጎዳ መልኩ ግን ማድረግ ይቻላል እኮ አይደል? ጨዋ በሆነ መንገድ ግን ነፃ መሆን።
ባህል ምንድን ነው? ባህል ይህ ነው። ገባህ? የሚጣፍጥ ክትፎ ባህል ይህ ነው።
እሺ
Our style፣ ቋንቋችን፣ ባህላችን ነው።
ትክክል
ከዛ ውጭ ግን አንተ እንደዚህ መሆን አለብክ፣ እንደዚህ ማድረግ አለብክ፣ እንደዚህ መሄድ አለብክ፣ ይህ መንገድ ተከተል ባህል አይደለም። እሱ ዶግማ፣ this is programming ነው።
ሊሆን አይችልም።
እኛ እንደዚህ በሸንሸል ያ የነገርኩህ ልጅ ቅድም ወንድሙን እቅፍ አድርጎ በሸንሸል እኮ ታስሮ አቅፎት ግን በእንክብካቤ እየወሰደው ነው።
ቅድም ያልከኝ
እኛም ፍቅር እየጎረስን ያለ ነው። ሸንሸል ታስረን እያለ ውይ የኔ ልጅ ዛሬ እኮ በቃ ይኸው ጨዋ መስለሻል። እቺ ልጅ ደስተኛ አይደለችም በጸባይዋ በማንነቷ። የኔ ልጅ ዛሬ አኮራሽ፣ ነይ እስኪ ነይ ነይ፣ ፍቅር ይሰጣታል በተሳሳተው ማንነቷ። ብዙዎቻችን በፍቅር ነው የታሰርነው። እንደዛ ነው እንግዲህ። ከዛ ካልበጠስክ ና ስር።
እንዴት ነው? እሺ ብላ እንጂ።
ጣፍጦኛል በጣም ታውቃለህ ይህ ነገር።
ስለዚህ ብላ እንብላ።
ብዙ እንዳልጨቀጭቅህ፣ ምግብ ሲበላ ብዙ አይወራ ይባላል እኛ ሀገር ላይ። ቆጮን እንዴት ነው፣ አትደፍረውም?
ቆጮ እበላለሁ ሁሉ ምንም።
እንግዲህ ይህን ለማዘዝ የምትፈልጉ ደግሞ ከስር ስልኳን እናስቀምጥላችኋለን። በደንብ በቃ ማንኛውንም አይነት ፕሮግራም።
የሰላም ይሁንልን፣ የሰላም።
አዶኒ እንዴት ነበረ?
በጣም ጸዴ ነበር።
ወደድከው አይደለ?
በጣም ወድጄዋለሁ።
ይጣፍጣል አይደለ?
ደስ ይላል።
በጣም ቆንጆ ምግብ ነው። በጣም ወደነዋል። እንግዲህ ያው የክብር እንግዳችን ስለሆነ ዛሬ ለምን ኢትዮጵያ ላይ አልነበርክም? ስለዚህ ለአንተ ይሄ unique ነው የሚሆነው ብዬ ነው።
በጣም።
ምንም እዛ ብታገኘውም እንደ ኢትዮጵያ ደግሞ አይሆንም።
እንዳይሆን ያ በፕላስቲክ ምናምን ታሽጎ ማለት ነው።
አይደለ? ይሄ ደግሞ fresh እንዳለ
ማኘክ ለራሱ የለብህም ታውቃለህ። በጣም ደስ ይላል። በቃ።
በጣም አሪፍ። ስለዚህ ከፍ ይበል፣ ጠግበናል። እንግዲህ ልና ስፖርተኛ ስለሆነ ብዙም አይደለም።
Thank you፣ አመሰግናለሁ።
እሺ እንግዲህ ከአዶኒ ጋር ምሳችን በልተን በድጋሚ ተገናኝተናል እና እንዴት ነበረ ቆይታ?
በጣም ጸዴ፣ በጣም
ወደኸዋል? በጣም አሪፍ። ብዙ ጊዜ ለአንተ ሁለት አዲስ ዓመት ነው የምታከብረው። የነጮቹን ያው ይሄኛው ደግሞ ያው ለየት ይላል የተወለድክበትም ስለሆነ በራሱ።
የነጮቹን።
ሰዎች ብዙ ጊዜ አዲስ ዓመት ሲመጣ ፕላን ያደርጋሉ። ልክ መስከረም ሲመጣ በሚቀጥለው ዓመት ስፖርት ሰርቼ ሰውነቴ እንደዚህ ያደርጋለሁ፣ በሚቀጥለው ዓመት ማስተርሴን ይዛለሁ፣ አገባለሁ ምናምን ይላል ብዙ ሰው። እኔ አላምንም። አንተ ይሄን እንዴት ታየዋለህ?
እኔም አላምነውም። እንደዛ ብዬ ብዙ ጊዜ አጥፍቻለሁ። አሁን እውነት ለመናገር ነገ የሚባል ነገር የለም። ሁሌም ውሳኔ አሁን ላይ ነው። ቀጣይ ዓመት፣ አዲስ ዓመት ምናምን አሁን ጀምር ዝም ብለህ አሁን ትጀምራለህ።
On time ሁሉ ነገር።
አሁን ማግባት ከፈለክ ሂድና ጠይቃት። አሁን ፍርሃት ነው የሚናገረው። ነገ የሚለው ነገር ከፍርሃት የተነሳ ነው።
አይደለ? የሆነ ወስኖ ለመግባት ራሱ በጣም ነው የምንቸገርበት።
በቃ አዎ።
አይ በጣም አሪፍ ነው። ግን ይሄ እንዳለ ሆኖ ደግሞ ምን ፕሮጀክት አሰብክ ኢትዮጵያ ላይ?
ኢትዮጵያ ላይ በጣም ትልቅ ፕሮጀክት አለ። ይህ ትልቅ ፕሮጀክት ምንድን ነው? አንደኛ ፍርሃት መቀንጠጥ፣ ከብዙ ወጣቶች ፍርሃት መቀንጠጥ ነው። የኔ መንገድ ብዬ ማስበው እሱ ነው። ነፃነት እንዲያገኙ አሁን I think አሁንም ብዙ እያደረኩኝ ነው እንደዛ። ብዙ ሰዎች ቲክቶክ እየጀመሩ ነው በምሰጣቸው በምለቃቸው ቪዲዮዎች። So ዋና ዓላማ እሱ ነው፣ ፍርሃት ማውጣት ከወጣቱ። ለዛም ነው ኢትዮጵያ ላይ ስማችን የሚያስጠራ ማንም አርቲስት የለንም፣ የሆነ creative የሆነ ሰው የለንም። ገባህ? ሁላችንም እዚህ ላይ በቃ እዚሁ ነው የምንቀረው። ታዋቂ ከሆነ እዚሁ ይቀራል። Creativity የለም፣ expression ራስን መግለጽ የለም። So ነፃነት ካለ creative መሆን ይችላል። So ዓላማዬ እሱ ነው፣ ፍርሃት መቀንጠጥ፣ ከዛ confident መሆን። Confident ደግሞ መኩራራት ነው እንደዚህ እንደዚህ ማለት ሳይሆን እዚህ just አንተ ተረብከኝ፣ አንተ ሳቅብኝ፣ አንቺ እንደዚህ ያልሽኝ፣ I don't care፣ ፈታ እላለሁ። በቃ እንደዚህ አይነት አስተሳሰብ ማምጣት ነው ዓላማዬ።
ከዚህ ጋር እያይዤ የማነሳልህ ነገር ሰሞኑን አንዲት ልጅ ሚዲያ ላይ በጣም እየዞረች ነው። የተለያየ interview ላይ ያንተን ስም mention እያደረገች ተናገረች ነበር። ማለት በቃ ከአዶኒ የወሰድኩት ነገር አለ፣ የተማርኩት ነገር አለ ምናምን እያለች ትንሽ ለእኔ ትንሽ ትንሽ ወጣ ያለብኝ ነገር ስለሆነ ነው። አንተ እንዴት አየኸው እሱን ነገር?
ማነች?
ስሟን በትክክል ማስታወስ አልችልም፣ ግን የተለያየ ሚዲያ ላይ በጣም ሕፃን ልጅ ነች። ከ sexual ነገር ጋር የተያዘ በቃ ነፃ ሆና ነው የምታወራው። ማን ነው ስሟን የሚያስታውሰኝ ሰው አለ?
ሰላም ነች።
አዎ።
ከእሷ ጋር ነበርኩኝ እኮ።
እሺ።
እየበላ ነበር።
ስትለኝ እርግጠኛ ስላልሆንኩኝ ነው እንደዛ። እንዴት ታየዋለህ ያለውን ነገር? እኔ በራሴ እይታ ያላትን እሳቤ ወድጄዋለሁ። ቃላት አጠቃቀም ላይ ይመስለኛል ትንሽ ችግር የነበረው፣ ሰውን ትንሽ ያስቆጣው ነገር የተፈጠረው ነገር
I think ይቆጡ ይቆጡ።
ይቆጡ።
የፈለገችው ቃላት ትናገር፣ መብቷ ነው። የራሳቸው ህይወት ትተው ወደ ሌላ ሰው ቃል ለመቆጣጠር የሚሞክሩ ከሆነ it's like bro፣ energy ን አሳልፈህ እየሰጠህ ነው። ያለህን ጊዜ time አሳልፈህ ለእሷ እየሰጠህ ነው። ለምንድን ነው እየሰጠህ ያለው? ለምንድን ነው ሄደህ ስራህን የማትሰራው ታዲያ? ደስ ካላለ ማለት ነው። ጊዜ ካለ ስለሌላ ሰው ቃላት መቆጣጠር ቃላቶችሽ እንደዚህ ሆኑ ምናምን የተናገረችው ነገር ትክክል ነው።
ከቻሉ
Everything real ነው። እኛ ግን ሀቁ ይከብደናል። ብዙዎቻችን ሀቅ ሲነገር በቀጥታ አንወድም። ሁሌም በቃ በጥምዝዝዝ ነው። አዎ እያልን ነው የምንኖረው ሁላችንም። ቀጥታ ወደ ገደለው። እኔ አሁን ቀጥታ ነው የምናገረው ሀቁን ፍርጥ እውነት እንደሆነ አብዛኛው ሰው ያውቃል። እሷ እውነት ነው የተናገረችው። I think ከእኔ የተማረችውን ብዬ ማስበው ሰው ምን ይለኛል አትፈራም። ለዛም ነው እንደዚህ አይነት ቃል የምትናገረው። ብዙ ሰዎችም እያገዘች ነው። በረከቷ መጥቶላታል። ህይወቷ እየተቀየረ ነው ያለው። የብዙ ሴቶች ህይወት እየቀየረች ነው ያለችው። ከእሷ የምንማረው አንቺ ቃላትሽ እንደዚህ ሆነ፣ ያቺ እኮ እንደዚህ ያልሻት እኮ እንደዛ ከምትል ድፍረቱን ተመልከትና አንተም እንደዛ ደፋር ሆነህ ህይወትህን አቃና፣ በረከትህን አምጣ።
እኔ ከህብረተሰቡ አንጻር ነው በእርግጥ ይህንንም ነገር ያነሳሁት በነገራችን ላይ፣ ምክንያቱም ያው ቅድም እንዳልኩ ነው፣ አንተ በደንብ ገልጸኸዋል። ባህል ማለት ምግብ ነው፣ ልብስ ነው፣ ምናምን ያለንበት ነገር ነው እንጂ አስተሳሰብ መሆን የለበትም ብለሃል። ትክክል። ያንንም ስለምስማማ ነው እንደዚህ ደስ ብሎ መጥቼ እንድናወራ ፈቃደኛ የሆንኩት። ግን የሆኑ ጥያቄዎች ሲመጡ አንዳንዴ እንደ ሚዲያ የሚመጣልህ ጥያቄ አለና ከዛ አንጻር ነው ይህንን የሚያነሳው። Thank you፣ መልሰህልኛል። Share አደርግሃለሁ ይህንንም። ሌላው አዶኒ በጣም ሀብታም ነው ብዬ ነው እኔ የማስበው። ለምን ካልከኝ like በ family ላይ ብዙ ነገር ስትናገር ያለሁኝ፣ በራስህም ብዙ ነገር እየሰራ ነው ያለው። አዶኒ ሀብታም ነው?
ሀብታም ነው።
የጤና ሀብታም ነው። የአስተሳሰብ ሀብታም ነው። ይሄን አምናለሁ። Financially ደግሞ ያለው ነገር እንዴት ነው?
I mean financial አሁን ተመስጦ እየሰማ ነው። ተረጋጋ። ይዘጋጃል። አሁን ገንዘብ እንትን ለማድረግ እውነት በገንዘብ ከመጣህ ማለት ነው አሪፍ ላይ ነኝ ያለሁት። አሪፍ ነው። I mean ገንዘብ
ይሄን ያነሳው ለምን ነው ታውቃለህ? አንድ ወቅት ሰው በጣም አዝኖ ብር አጎረፈልህ። አንተ ደግሞ ወጥተህ እሳቤውን ለማወቅ ነበረ ወይስ እንዴት ነበረ?
I mean የዛን ጊዜ አሁን ምንድነው ችግሩ መሰለክ፣ አብዛኛው ሰው አሁን comment ላይ ማለት ነው ብሬ መልስ ይላል። እንጽድት ብዬ ሱፍ አድርጌ ነው ሲያይ የሰጠው ብር መልስ ገዛ click ሳደርገው አልሰጠኝም። ፎቶውን አየሁት አልሰጠኝም። ማለት የተሰጠሁት በዶላር ነው ያገኙት። ባይ 3000 ዶላር ነው። 3000 ዶላር ነው የሰጡት። 3000 ዶላር ምንም የላትም። 300,000 ብር ነው። ገባ? እዛ ውጭ ሆኜ ለ2 ሰዓት ሰራት የነበረች ነች። Okay, that's it. So ብር ሰጠው ሲል አልሰጠኝም። ያልሰጡት በጣም ተንጫጩ። Because you know why? ለምን ሰው ሁሌም እንከን ይፈልጋል፣ ሊያወድቅ ይሞክራል። በተቻለው አቅም ህይወት እየተሻሻለ እንደሆነ ሲያይ በተቻለው አቅም በደካማ ጎንህ ነው ብሎ ያስበው ገብቶ ሽሉክልክልክ ብሎ በቃ ሊስብህ ሊጎትት ይሞክራል። ግን ዓለምህ የምትፈጥረው አንተ ነህ። እምነትህን ነው የምትኖረው። የእኔ እምነት ደግሞ ሀብታም እንደሆንኩኝ ነው። አሁን ገንዘብ 5,000 ብር ሊኖረኝ ይችላል፣ 5 ሚሊዮን ብር ሊኖረኝ ይችላል። It doesn't matter። ለምን ዜሮ account ዜሮ ለምን አይኖርም? Still ሀብታም ነኝ። እምነቴ ደግሞ የምፈልጋቸው ደረጃዎች ላይ እያደረሰኝ ነው። ከዚህ የምትማሩት ምንድነው መሰላችሁ? ብዙ ሰዎች ማለት ነው ባንክ account ኣቸው ላይ 5,000 ብር ስላለቻቸው ሀብታም አይደለሁም ብለው ያስባሉ። እነሱ ግን ያላወቁት ነገር ምንድነው? እምነታቸው ነው ባንክ account ኣቸው እያሳየ ያለው። እምነትህ ከቀየርክ ባንክህም ይቀየራል። ስለዚህ 5,000 ብር ካለ ባንክ ላይ 5 ሚሊዮን ብር እንዳለ ተራመድ። 50 ሚሊዮን ብር እንዳለ ተራመድ። 50 ሚሊዮን ብር እንዳለ ሰዎችን ሰላም በል። 50 ሚሊዮን ብር እንዳለ ራስህን አክብር፣ ደረጃ ላይ አስቀምጥ። ሰዎች ከፍ አታድርግ። ገባህ? ሁሉም ሰው እኩል ነው። ያ እምነት ካለህ ዞሮ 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 እድል ይመጣልሃል። በዛ ቢዝነስ ይመጣልሃል፣ በዛ promotion ይመጣል። ዝም ብሎ በቃ በርህ ይንኳኳልሃል፣ በረከት ያንኳኳልሃል ማለት ነው። ስለዚህ እነዚህ ሰዎች ምን አሉ መሰለህ፣ አዶናይ አንተ እኮ በቃ በረንዳ ወጥተህ የለመንክ ሰው እኮ ነህ። ነው እኔ ለምኜ አላውቅም። Live ገባሁኝ። ከዛ ሰዎቹ gift መስጠት ጀመሩ። እንደውም አቋርጬ ለመውጣት እያሰብኩኝ ነበረ። ተናግሬያለሁ። ኧረ በቃኝ እንደዛ የሚል የለም።
በቃኝ።
ብዙ ብዙ ሰዎች አሉ live የሚገቡ ሌሊቱን ሙሉ የሚያድሩ አይደለ? እንደዛ አልኩኝ። ግን ከሁሉ ሰው መሀል እኔ ተለይቼ እንደዚህ የተጠቃሁበት ምክንያት is because እምነቴ ብዙ ሰዎች ያናድዳል። ራሴን ማክበሬ፣ ዝቅ አለማለቴ ያናድዳል። ስለዚህ ራስህን ስታከብር even ባንክ account ም 5,000 ብር ይዘህ 50 ሚሊዮን ብር እንዳለክ ስትራመድ፣ ቪዲዮዎችን ስትቀርጽ፣ ቢዝነስን ስታስተዋውቅ፣ አንደኛ ነኝ ስትል ማንን ነው የምታናድደው? ያ 5,000 ብር ያለው ሰው ግን 50 ሚሊዮን ብር የለኝም ብሎ የሚያምነው ሰው ነው የምታናድደው። እምነትህ ይታያቸዋል፣ በረከትህ እንደሚያመጣልህ። ወይኔ ጉዴ እኔ ያላገኘሁትን እሱ ሊያገኝ ነው። ወዴት አባ ነው የምትሄደው? ተረጋጋ አንተ። ይኸው ሊያስታውሱ ይሞክራሉ። አንተ እኮ እንደዚህ እኮ ነው እኮ፣ አንተ እኮ ዝቃጭ እኮ ነው፣ እንደዚህ እኮ ነው። አልሰማህማ። 50 ሚሊዮን ብር ያለኝ ድርቅ በእምነትህ ላይ። ከዛ ዞረ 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 ምልክ ጠብ እዛ ላይ እምነትህ ሀቅ ይሆናል።
በጣም በጣም። ተመልካቾቻችን፣ በነገራችን ላይ እንግዲህ 2018 እንደ እቅድም እንደ ተስፋ ማሰብ የምትችሉ ወጣቶች ዛሬ አዶናይን ያመጣንበት ትልቁ ምክንያት አዶናይ በጣም inspire ያደርጋል። እውነት ለመናገር ማለት ካለው ከብደቱ ባሻገር ያለውን ጀርባው እንድታዩለት ነው የምፈልገው። ያንንም ነገር ስላሰብኩ ነው። ስለዚህ አሁን ደግሞ gift ዳቦ ተልኮልሃል። እስቲ እሱ ይምጣና ህብስቲ ነው እሱን እንድትባርክ እፈልጋለሁ።
በጣም በትግርኛ ሕምብሽት እንለዋለን።
አዎ። ስለዚህ እስቲ እሱም ወደዚህ ይምጣልን እና አምባሻም አለ። አዶናይ ይመጣል ሲባል መብራቱ ይባላል የአባቷ ስም። አባቷን በጣም የምትወድ ነው ቲክቶክ ላይ።
እሺ።
እንዴ አዶኒ ከመጣማ እኔ ነኝ የምልክለት ብላ እሷ መጣች፣ ይህንን ላከችልህ።
ደስ ያለ
አዴ ታዲያ ባርክላት እንጂ ተነሳ።
እሺ፣ በዚህ
በስመ አብ ብለናል፣ ያባርከናል።
በስመ አብ።
አዲሱ ዓመት የሰላም፣ የጤና፣ የብልጽግና፣ የክብር፣ የእድገት አይደለ?
Yes.
አዶኒ? Nice። እንደውም አምባሻ አድርገን የቆረስከው።
መስቀሉ እንደዚህ
Of course.
Yeah, በቃ
Thank you፣ በጣም thank you።
እሺ፣ እናመሰግናለን።
እንግዲህ ተሸንሽኖ ይምጣልን። አዶኒ እንግዲህ የታባቱ ብሏል። እስኪ እንቀምሰዋለን።
Thank you። በጣም
ይምጣልን። ቡናውም እየደረሰ ስለሆነ ቡናችንም እንጠጣለን ማለት ነው።
Yes.
ኦ፣ ዳቦ መጣ፣ just መጣ። ሞዴላችን ራኪ ነች። ቡና ታፈላለን። ሞዴል ያዝ።
ሰላም ፍቅር ይዘና መስከረም ጥባ።
እንዴት ነው taste ኡ?
ይጣፍጣል በጣም።
አሸንዳ ከበርክ አይደል? መቀሌ ሄደህ?
አዎ፣ በጣም።
እንዴት ነበረ? ከዛ ጋር ስታነጻጽረው እዛም እንደዚህ ይዘጋጃል እኮ በደንብ።
ቀውጢ ነበር በጣም።
ጥሩ ነበረ። ኢትዮጵያ ከመጣ እሺ። I think ቸኮሌት አለው ይሄ ነገር እና እሱ ነው እንትን ያደረገው። ኢትዮጵያ ላይ ማለት ነው ከመቀሌ ውጭ የት ወጣ ብለሃል? እዚህ ባለህ አጭር ጊዜ።
ባህር ዳር።
ባህር ዳር ሄድክ?
ምንም መቀሌና አዲስ አበባ።
አይደለ? ኦ፣ ባህር ዳርስ? ባህር ዳርም ሄደሃል?
ቆይቻለሁ። እሱማ ከ10 ዓመት በፊት ነው።
ኦ፣ በፊት፣ okay። በማወቅም ደረጃ ሁለቱን ነው የምታውቀው እንጂ ብዙ ሌላ ቦታ አልወጣህም።
ሐዋሳ፣ ባህር ዳር።
ደብረ ዘይት፣ አዳማ።
Yeah፣ ሄጃለሁ። አላውቅም።
Okay። ምክንያቱም ብዙ አንተን የሚከተሉ ልጆች የተለያየ ክፍለ ሀገር ላይ ስላሉ አንዳንዴ ወጣ ብሎ እንደዚህ ኮርስ ለመስጠት ምናምንስ ያሰብከው ነገር የለም? እንዲህ አንድ ቦታ ላይ ሰብስቦ ነገር መስጠት እኮ በራሱ ትልቅ ነገር አለው። በቀን 1 ሰዓት የሚሆን 2 ሰዓት።
Yeah፣ አደርጋለሁ እንደዛ።
አንደኛ ለልጆቹም ጥቅም አለው፣ ሁለተኛ ነገር ደግሞ እንደ ስራ የራሱ የገቢ ምንጭ ይኖራል ብዬ አስባለሁ።
Yeah፣ ታዲያስ tour ማድረግ መዞር እፈልጋለሁ።
ከ more ከዛ ወጣ ብለህ ብትጀምረው ደግሞ የበለጠ የተሻለ ነገር ይኖራል ብዬ አስባለሁ። ሁሉን እወዳለሁ አልክ። ዛሬ ግን ዶሮ አላዘጋጀንም። ዶሮ ብዙ ጊዜ ፋሲካ ላይ የሚዘጋጅ።
ፋሲካ ነው። ኧረ ክትፎ በጣም ጽፌ ነው።
ወደኸዋል።
በጣም ይጣፍጣል።
መስቀልስ ምን አሰብክ? ወጣ ለማለት እንደዚህ ጉራጌ ሀገር ምናምን ለመሄድ ፕሮጀክት አላደረግም?
አሁን እሱ እንትን ሆኛለሁ። አዲግራትም አለ ይከበራል፣ ጉራጌም አለ።
እና በደንብ የሚከበረው።
አሁን ተረጋግቼ አዲስ ዓመቴን አሳልፌ እሱ አስብበታለሁ የትኛው እንደሆነ።
Nice። ቡና ስትወዳለህ? ትኩስ ነገር ላይ ምን ላይ ነው?
ቡና አልጠጣም ያን ያህል።
እሺ።
አሁን ጠጥቻለሁ ዛሬ እውነት ለመናገር ሻይ እጠጣለሁ። ሻይ ነው የምወደው።
ሻይ ነው የምትወደው። እኛ ግን ቡናን ያዘጋጀንልህ ዛሬ።
ለዛ ነው።
እሺ፣ ምን የተለየ ነገር አየህ? ሌላ ማለት ለምንድን ነው እዚህ ሀገር ላይ እንደዚህ አይነት ነገር የሚደረገው ብለህ ያስገረመህ ነገር?
ብዙ አለ፣ በእናትህ በጣም ብዙ አለ እኮ። I think in general እንደ ህዝብ ማለት ነው negativity እንወዳለን። የሆነ ጥላቻ፣ ስድብ፣ ሰው ሲወድቅ ምናምን ተሰብስበን ማየት በጣም ደስ ይላል። መተጋገዝም እንወዳለን። ግን በቃ እኛን በቃ ትኩረታችን የሚስበው ሁሌም ጥላቻ ነው ምናምን። ለዛ እኮ ነው ቲክቶክ ላይ ዝም ብሎ በቃ እርስ በራስ ይሰዳደባሉ። ጥላቻ ነው፣ መተራረብ ነው ምናምን በቃ normal ተደረገ።
እኔ ቅርብ ጊዜ ምን ደረሰብኝ መሰለህ? አንዲት ልጅ እንደዚህ ምግብ የምታዘጋጅ ልጅ ጋር የሰርግ ቪዲዮ ሰራ። ቲጂ አገልግል ትባላለች እና የውሸት ጋብቻ አደረግን።
እሺ።
Just interview ላይ ምናምን በሌላ መልኩ እንዲታይ ከማሰብ ማለት ነው። በመሀል ልጅቷ failure ያጋጠማት፣ ቢዝነሷ ከሰረ ምናምን እና ሁሉም ሰው እኔን ሌባ የሚል አይነት ነገር ስያሜ ውስጥ ከተተኝ። በጣም ትልቅ ውዝግብ ተነስቶ ነበር። በጣም በዚህ ወደኋላ 15 ቀን ውስጥ ወደ እኔ ማለት ነው። ልክ አሁን አንተ እንዳልከው በቃ negative የሆነውን ነገር ብቻ ማየት ነው እንጂ ሰው የሚፈልገው ይሄ ማጣራት የሚባል ነገር ምንድን ነው ብሎ check የማድረግ ነገር የለም። ብዙ ጊዜ አንተ እንዳልከው ማለት ነው።
በቃ
ትንሿን ስህተት ብቻ ነው። Even አንተ ሁሉ mention ተደርገሃል እዛ ነገር ላይ፣ ምክንያቱም ብሩ ይዋጣላት ሲባል።
እኔ mention ተደረግኩኝ።
አዎ፣ ምክንያቱም እሱም እንደዛ ብሎ በኋላ አለኝ ብሏል። ስለዚህ እቺ ሴትዮም አላት፣ አናዋጣም፣ አልተቸገረችም።
ጠይቃለች አዋጡልኝ ብላ።
አዎ፣ live ላይ እንዲሰበሰብላት አደረግን። ከአቅም በላይ የሆነ ነገር ስለነበረ ማለት ነው።
አዎ።
እዛ ላይ ነው እኔ ላይ trust ያጡት ሰዎቹ።
Damn.
በኋላ ያው በሌላ ሰው ነገሩ እንዲቀጥል ተደረገ። ብቻ ያው ይህንንም ነገር በዛው ውስጥ ያለውን ነገር ስላነሳ ነው። አንዳንዴ የሆነ ነገር ሲነሳ ከአንተ ጋር ሲሆን ታነሳው የለ፣ በጣም የቆጨኝ ነገር ስለሆነ ነው።
No. I know. Sorry that happened.
አሁን clear ለማድረግ ከኔ ራሴ አሁን እዚህ ላይ እንደገባሁኝ አላውቅም ነበር። እውነት ለመናገር ሌላ ዓለም ውስጥ ነኝ። እውነት ለመናገር እኔ አልጠየኩኝም። I think በግድ ጠይቀሃል ለማለት በቃ አንገቴ ይዞ ጠይቀሃል፣ አንተ ገንዘብ ስጡኝ ብለሃል አላልኩም ብዬ አላውቅም። አምጡ ካልኩኝ እንደዛ ብዬ አላውቅም። ግን ሰው ሁሌም አየህ፣ ሁሌም በቃ ጆሮው እንደዚህ ይዞ ማለት ነው ሊሰድብህ ሊያወዳድቅ ይፈልጋል በተቻለው አቅም ለማዳከም። ሁሌም ከአንተ በታች ያለ ሰው ማለት ነው ይጎትታል። እንደዚህ አለመስማትም፣ ሳትሰማ እግዚአብሔርን ውደድ፣ ፍቅር በፍቅር ተመራ። በቃ that's it። ከዛ በረከትሽ የበዛ ነው የሚሆነው። ሰዎች እንዲረዱ ደግሞ አትጠብቅ። ገባህ? ሰዎች እንዲረዱ እንኳን ኢየሱስም ሰቅሎታል።
ትክክል። ዛሬ New Year ነው እና ብዙ እንደዚህ ሌላ ነገሮችን ማንሳት አንፈልግም። አንተን በጣም ብዙ የሚከታተሉ ወጣቶች አሉ። Teenager ኦች፣ ወጣት ሳይሆን more teenager ላይ ያሉ ልጆች በጣም አንተን ይከታተላሉ። አዲስ ዓመት ስለሆነ እኔ ደግሜ ወደኋላ መመለስም አልፈልግም እና ሁሌ አንተ እንደ ምሳሌ የምታነሳቸውን ነገሮች ነው፣ እሱ እንደዚህ አድርጉ ብሏል እና እሱን መከተል አለብን የሚል ነገር ይሄ በራሳቸው እሳቤ እንደ nickname አድርገው ሁሉ የመስጠት ነገር አለና አንተ የራስህ ምክንያት አለ አይደለ? ልታጠራ የምትችልበት መንገድ ማለት ነው። ያልክበት ብዙ ነገሮችን ያልክበት የራስህ የሆነ ምክንያቶች አሉ። ቅድም እንዳልከው ነው። ለምሳሌ negative ነገር ብቻ የመያዝ ነገር ስላለ ነው እንጂ ማለት ነው ጥሩን ቢቆጥሩ እኮ በጣም ብዙ የሚቆጠር ነገር አለ። ከዛ አንጻር ምን ትላለህ?
I think ገደል ይግቡ ነው። እግዚአብሔር ነው የሚያውቀው። I don't care። ምን አገባኝ እኔ like እውነቴን ነው የምልህ፣ ሁሉም ሰው ከ family ጀምሮ ጓደኞቼ፣ ፍቅረኛዬ ያ ቢከዱኝም ለራሱ I don't care። እኔ ራሴን ላጣ የደረስኩኝ ሰው ነኝ በጣም ህይወቴ ነው። ከዛች ቀን ጀምሮ ለራሴ ቃል የገባሁት ምንድን ነው? አዶናይ በአዶናይነቱ የማይቀበል ሰው ካለ ይኸው ወደዛ ትሄዳለህ። ምክንያት መስጠት ደግሞ አቆምኩ። ሁሌም ለምታደርገው ነገር ምክንያት የምትሰጥ ከሆነ ተቀባይነት ስለምትፈልግ ነው። እኔ እኮ እንደዚህ እኮ ነው፣ እኔ እኮ እንደዛ ስላደረኩኝ እኮ ነው። ገደል ግባ ከፈለክ የፈለግከውን ነገር አስብ። አዶናይን ጠላዋለህ፣ ጥላው፣ you welcome። እንደዚህ አይነት አስተሳሰብ ከሌለ ወንድሜ ልንገርህ፣ በቃ ለፍቅር እየለመንክ ትኖራለህ፣ ለተቀባይነት። እንደዚህ ሀሳብ ካለ ወደምትፈልግበት ደረጃ መድረስ አትችልም፣ መድረስ አትችልም። ኢየሱስ ይጠሉታል ያልነበረ አይቀበሉትም። የሚናገራቸው ነገሮች ጥምዝዝ አድርገው ሰቀሉታ። ሰው አንተ ይኸው ተመልከት፣ ሁላችንም እንደዛ እየደረሰብን ነው።
እየደረሰብን ነው።
ምክንያት አታቅርብ። ዝም ብለህ ሰዎችን አግዝ፣ በረከትህን፣ ስራህን፣ እግዚአብሔርን፣ ፍቅርን።
ትክክል። በምክንያት ነው እንግዲህ ያው እንግዳ ስናቀርብ በምክንያት ነው። ደግሞ አለ ይህንንም። ሌላው ዛሬ እንዲህ ያዘነጠችኝ ደግሞ ማያ ዲዛይን ትባላለች። 22 ነው የምትገኘው። እሷንም ስልኳን ከስር እናስቀምጥላችኋለን። ይህንን ሳነሳ ወደ ዝነጣ ሳነሳ ደግሞ የሆነ ጊዜ በጣም ወፍራም ነበርክ፣ ዋጋ ከፍለህበታል።
ከነጡቴ ከነቂጤ ነው ሁሉ።
ምን ያህል ጊዜ ፈጀብህ በደንብ ለመመለስ ለመምጣት?
2 ዓመት።
2 ዓመት ብዙ አይደለም? 2 ዓመት እንዴት ነው?
I think አንድ ዓመት በቃ like አሪፍ ሆኛለሁ። ሰውነቴ ቅርጼ ምናምን ወፍራም ሆኜ እያለሁ ከዛ ግን መክሳት ጀመርኩ።
አሁን በጣም የተስተካከለ ሰውነት ነው ያለህ። በጣም ዘናጭ ነህ። ሳይህ በጣም ራስን ትጠብቃለህ። ሁሌ ዝንጥ በሉ፣ ሁሌ ይመርባችሁ። ከራስህ ጋር ታወራለህ ብዙ ጊዜ መስታወት።
አዎ፣ እጨፍራለሁ።
አዎ፣ በቃ ራስህን በጣም ታደንቃለህ። ሰው ያው ራሱን ሲወድ ነው አይደል ለሌላ ሰው መትረፍ የሚችለው። ስለዚህ ይሄ በጣም ምን ይባላል መሰለህ፣ ራስን ማፍቀር ደግሞ አንዳንዴ ህመምም ነው ብለው የሚያስቡ ደግሞ ሰዎች አሉ።
ራስ ወዳድ ይለዋል።
ራስ ወዳድ ይለዋል።
ታዲያ ራስን እጠላለሁ? ራሴን እወዳለሁ።
ግን ምንድን ነው ለምሳሌ ለራስህ በነገርከው ቁጥር እዛ መስታወት ላይ ቆመህ ከውስጥህ የሚነቃቃ እኮ በጣም ብዙ ሴል አለ አይደል? ሁሌ ይታያል፣ የሚያብብ ነገር አለ። ጠቁሬያለሁ ብለህ ካልክ ወይም ደግሞ ተጎሳቁያለሁ ብለህ ካልክ የዛኑ ምላሽ ነው የምታገኘው።
ትጎሳቆላለህ፣ እምነትህን ነው የምታገኘው።
Comment ታያለህ ብዙ ጊዜ?
አዎ፣ ያለው አለ በደንብ።
ትመልሳለህ?
I mean ጥሩ ጥሩ።
መንገድ ላይ የተለየ ነገር የገጠመህ ነገር ምናምን?
መንገድ ላይ ፍቅር ነው የሚያሳዩኝ።
ምንም አይነት negative ነገር መንገድ ላይ የለም።
መጥተው ሰላም ይሉኛል። ፎቶ ሰላም እላቸዋለሁ፣ እንተቃቀፋለን። ቻው።
ያዝ እስኪ። አይ በጣም ደስ ይላል። ጥሩ ውይይት ነው እያደረግን ያለ ነው። የጠበቅኩት አይነትን አዶናይን ያገኘሁት እና ሌላው ደግሞ አንዴ ደግሞ ብድግ ብለህ ፀጉርህን በሌላ style ብድግ አድርገህ ዜሮ አደረገው። ሰው ይወደው ነበር በጣም።
Yeah፣ ረዥሙ ቁርጥ የታባቱ።
በቃ ሁሉም ነገር የታባቱ ነው።
በቃ።
እሰይ።
ከፈለጉኝ የታባቱ እንደዛ ነው። ነፃነት በቃ እንደፈለግከው ነው።
ልክ ነህ። አይሁን አሁን ደግሞ ሌላ surprise አለ። Surprise ብቻ ሳይሆን ያው እስኪ
ሌላ ምን አለ?
ይምጣና ቡናው እስኪደርስ ድረስ ችግር አይደለ?
ክር ገባ
በአንዴ እዚሁ።
አሪፍ ናቸው። Energy ያቸው በጣም ደስ ይላል።
እውነት?
አዎ፣ ትልቅ ደረጃ
በስመ አብ። ለእንግዳ ነበር ቅድሚያ ግን።
ችግር የለውም። ኧረ
Happy New Year በድጋሚ መልካም አዲስ ዓመት ለሁላችሁም በውጭ ያላችሁም ኢትዮጵያውያን በሙሉ። እንግዲህ እንደዚህ መታችሁ ከኛ ጋር ለማክበር ያብቃችሁ ነው የምለው። ቡና ብዙ አይደለሁም ብልሃል፣ ግን እንደዚህ ይደረጋል፣ እዛ እንደዚህ ይደረጋል፣ ይመጣል።
እጠጣለሁ። በደንብ።
እውነት?
ውጭ አዎ፣ እንደዚህማ ይወዳሉ።
Nice።
በትውስታ ነው ይሄ።
በጣም አሪፍ። አሁን ቡናውን ከመጠጣታችን ከመድረሱ በፊት ኬክ እንቁረስ።
እሺ፣ የኢትዮጵያ ነው።
ቢላ።
ደስ ያለ በጣም። 2018 አሳያችሁ እስኪ።
እስቲ እናሳያችሁ።
በዚህ አድርገህ ታሳያቸዋለህ። ተመልከት።
Happy New Year ብለናል። እንግዲህ ከአዶኒ ጋር ያው በድጋሚ 2018 የስኬት
ለሀገራችሁ ያብቃችሁ ዲያስፖራዎች።
እውነት ነው። ይኸው
Happy, no, I mean
Happy New Year። ኧረ እስቲ የሆነ ነገር አውደ ዓመት።
Happy birthday, happy birthday ሲሉት ነበር።
አይደለም፣ የሰላም የሰላም ይሁንልን።
እሺ፣ መልካም። የሰላም ይሁንልን።
ይሁንልን። አዲሱ ዓመት አዲሱ ዘመን። Wow.
Yes.
ዮርሳቤ thank you። ይሄን ኬክ የላከችልህ ደግሞ ዮርሳቤ Pastry ነች።
Thank you, thank you so much.
Delivery አላት። አያት ነው የምትገኘው። ስልኳን ከስር እናስቀምጥላችኋለን። በጣም ቆንጆ ኬክ ነው።
Thank you፣ እናመሰግናለን።
እንግዲህ ይሄ ተዘጋጅቶ ይምጣልና በነገራችን ላይ አለ በሌላ መልኩ እሱም ይምጣ።
Yes. ደስ ያለ በጣም ኬኩ ደስ ያለ ውበት።
ቆንጆ ነው አይደለ? Thank you። ይህንንም አብራን የላከችው በጣም የሚገርም ኬክ ነው። ዮርሳቤ በጣም በጣም እናመሰግናለን። እዚህ ድረስ አዶናይን አክብረሽ ስለላክሽልን። ሁላችሁም ማዘዝ የምትፈልጉ ስልኳን ከስር እናስቀምጥላችኋለን።
Thank you በጣም።
በጣም tasty ነው። በጣም ቆንጆ ነው። Delivery ም አላት።
ደስ ይላል። I like it። ከጀመርኩ አላቋርጥም።
እንደዚህ ላርቀው ላሸሸው።
ደስ ይላል። Creamy, I like it.
ሰላም ይሁንልን አዲሱ ዓመት አዲሱ ዘመን።
እሺ፣ አሁን ደግሞ አያይዤ የምጠይቅህ ነገር ማለት ነው እንግዲህ ያለፉት አመታቶች በጣም ብዙ ነገር አሳልፈናል። አንተም በራስህ መንገድ እኔም በራሴ፣ ብዙ ኢትዮጵያውያኖችም ብዙ አሁን ብዙ ስራ የሚሰራ ሰው negative ነገር ይመጣበታል። የቲክቶክ platform በራሱ ከሰራንበት የምንጠቀምበት ይመስለኛል። አጠቃቀሙ ይመስለኛል ትልቁ ችግር። እስቲ ስለሱ ማብራሪያ ስጠን።
አጠቃቀም በቃ
አንተ እንዴት ነው የምትጠቀመው? እንዴት ወደዚህ መጣህ? እንዴት ነገሮች boom አሉ? Almost 2 ሚሊዮን።
Almost, yeah፣ ልንገባ ተቃርበናል።
አዎ። ስለዚህ
እኔ ቲክቶክ የምጠቀመው ሰዎችን ለማገዝ፣ ሁሌም ራሴን ለመሆን፣ ህይወቴን ለመኖር ነው። በምንም ተአምር ሰዎችን ስሰድብ ሳወላድቅ ታይቼ አላውቅም። ጊዜ የለኝም፣ አልከታተላቸውም ገብቼ። ቲክቶክ መጠቀም ያለብን ምንድን ነው? በቃ ብርሃን ለማብዛት፣ ፍቅር ለማብዛት ነው፣ ነፃነትን ለመጨመር፣ ገንዘብ፣ ሀብት፣ እነዚህ ነገሮች ትብብር ምናምን መሆን አለበት። አሁን ቲክቶክ እኮ የሚታወቀው በምንድን ነው? በኢትዮጵያውያን መሰዳደብ ነው፣ ጥላቻ ነው ምናምን። Live, especially live ከገባ በቃ እሱ ነው።
እሱ ይቆረጥና ደግሞ ይሄዳል።
በቃ።
ሌላ ሰው record ያደርገዋል።
በቃ።
ሌላው ሰው ውስጥ የሚመጡት ልጆች ላይ የሚፈጠረው ጭንቅላታቸው ላይ negative ስድብ ነገር ብቻ ነው።
እኔ በቃ በዚህ ነው የሚያልፍኝ ይላል። በቃ በዚህ ከሆነ viral እወጣለሁ። አዎ።
ግን ያ ሳይሆን የራሳቸው መንገድ ተከትለው ቢመጡ ሊደርሱ የሚችሉበት መንገድ በጣም ሰፊ ነው እያልከን ነው።
አዎ፣ አርአያ መሆን እኮ ነው። አሁን በተቻለኝ አቅም እኔ ለብዙ ሰዎች አርአያ የሆንኩ ነው። ቲክቶክ እንዲጀምሩ፣ ራሳቸውን እንዲጨፍሩ፣ ያ ነገር እንዲያደርጉ ምናምን እንዲሳደቡ መክሬ አላውቅም።
በቀን ስንት post ታደርጋለህ?
እኔ I think ከ10 እስከ 20 ቪዲዮዎች።
በቀን በጣም ብዙ እኮ ነው።
ግን እኔ simple ነው። ዝም ብዬ በቃ አሁን እያወራሁ ነው። ስልኬን አንስቼ ሰላም ሰላም እንደዚህ አውርቼ ምናምን post።
ተነስቻለሁ፣ ጠዋት ተነስቻለሁ፣ ቁርስ ላይ ነኝ። የዛሬው ቁርስ ደግሞ የዛሬው ጂም ደግሞ ይሄንን ነው የማየው ብዙ ጊዜ።
በቃ ልብሴ እንደዚህ ነው post፣ ያ እንደዚህ ነው post። ራስህ
ስለዚህ እሱን ትመክራቸዋለህ፣ እንደዛ ያድርጉ፣ ሌላውም ሰው እንደዛ ያድርጉ ብለህ ነው።
ራስህ ሁን፣ በቃ ህይወትህን አሳይ።
እንዲያውም አንድ ቦታ ላይ ምንድን ነው edit አይደረግም ሁሉ ስትል ነበረ። ቪዲዮ record ይደረጋል፣ እዛው ነው የሚለቀቀው።
እዛው በቃ edit አድርጌ አላውቅም ቲክቶክ ላይ።
ይገርማል በጣም። አዎ፣ ይሄ በዚህኛው ዓመት ደግሞ ልንማርበት የሚገባው ትልቁ ነገር እሱ ነው ብዬ ነው የማስበው። ማለት ያለንን platform የተለያዩ የ social media ኢንስታግራም ሊሆን ይችላል፣ ዩቲዩብም ሊሆን ይችላል፣ ሁሉ ነገር ላይ የተሻለ ነገር ብናደርግበት ለውጥ ማምጣት እንችላለን።
በጣም።
ከ negative ነገሩ ይልቅ እንሰራበት እንችላለን ብዬ ነው የማስበው። ስራ የለም የሚባል ነገር በአጠቃላይ መኖር የለበትም። ስራ አለ፣ promotion አለ አይደለ?
በጣም አሁን TikToker ከሆንክ ያልፍልሃል። Like ድሮ የሆነ ወርቅ ወርቅ ነበር። ወርቅ ከያዝክ ሁሉም ሀብታም ነህ። አሁንም ወርቅ አለ እኮ። ድሮ ግን ወርቅ ከነበረ ሀብታም ነህ የሆነ ጊዜ። አሁን ደግሞ ቲክቶክ ነው ተመሳሳይ ከወርቅ ጋር። ቲክቶክ ተከታዮች ካሉክ በጣም ብዙ ነገር ማግኘት ትችላለህ። የኔ client ኦች አሁን ከዜሮ አሁን 10,000 ያላት 5,000 ያስከፈለች ድንኳን እየሄደች ምናምን advertise ታደርግላቸዋለች። Location እዚህ ነው እንደዚህ ያለ
በ10,000 followers ነው። በጣም ብዙ እኮ ነው። Like ማለት ጥሩ opportunity ነው። 10 ለእኔ ትንሽ ነው ግን
ለእኛ አዎ። ግን በ10,000 follower ሄደህ 5,000 ብር ማስከፈል ማለት ትልቅ ነው።
ቀላል አይደለም። በጣም።
ቲክቶክ የብዙ ሰዎች ህይወት እየቀየረ ነው ያለው ከቤታችን ሆነን።
አይ በጣም አሪፍ። እንግዲህ ያው አዶናይን ስሙት፣ ያው ካለው ልምድ ነው የሚነግራችሁ ማለት ነው። ሌላ አዶኒ የተደበቀ ማንነት አለው? Like ማለት ይሄ ነገር ድግግም እንዳይሆን እንጂ ማንነት ሲባል ምንድን ነው feel የምታደርግበት ነገር አንዳንዴ በጣም ትቆዝማለህ፣ እንደ እብደትህም ሁሉ ቁዘማ ያለው እና ይሄ ልጅ ከጀርባውም አንድ የሆነ የሚያሳዝነው ነገር አለ። እዚህ ከመጣህ አይደለም እዛ ሆነህ ራሱ የሆነ በቃ በህይወቱ ያጋጠመው ነገር አለ ወይ?
እንዴት?
እስቲ አጫውተን።
ሁላችንም እኮ አጋጥሞናል፣ አናሳየውም። እኔ ግልጽ ነው ማሳያችሁ። ሳለቅስ አሳያችኋለሁ፣ ስጨፍር አሳያችኋለሁ። I think ሰው እባላለሁ። Like ህይወት ነው። ስጨናነቅ ሲያዩ ማለት ተጨናነቅ ያለው ሲል ጸበል ሂድ ምናምን ይላሉ። አንተ ህይወት ተጨንቀህ እኔን ጸበል ሂድ ትለኛለህ። ሁላችንም እኮ የጭንቀት ጊዜ አለ። Like ሰው ነን አናመልጥም። ግን ችግሩ ማለት ነው ሁሌ በቃ አሪፍ እንደሆን ማሳየት ጭንብል የለበስን ሰዎች ነን፣ ነጭ በግ ሁላችንም ማለት ነው። ጭንቀት አታጋጥመንም፣ ተናደን አናቅም፣ አኩርፈን አናቅም። ታለቅስ ታለቅስና ከቤት ስትወጣ ከዛ እየሳቅት ነው ትውላለህ። ቀን fake፣ ሁሉም አስመሳይ ነው። ይሄም አውቀዋለሁ፣ because እኔም እንደዛ ነበርኩኝ።
ትክክል፣ ልክ ነህ።
I think ለዛ ነው የምታውቀኝ አንተ። ለዛም ነው ሰዎች አዶናይ ሲያዩት ማለት ነው ያውቁታል። Like, አዶናይ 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 እንደ ሰው በቃ like ልጅ እንደ ሰው ያዩኛል። እንደ perfect የሆነ ሁሉም እንትን ያለለት ሰው አይደለም። ሁሉም ነኝ እኔ በቃ አጠፋለሁ፣ ተሳስቻለሁ፣ አዝናለሁ፣ ሰው አናዳለሁ፣ እኔም ራሴም እናደዳለሁ፣ እስቃለሁ፣ እጫወታለሁ። ሁላችንም እንደዛ ነው።
ስለዚህ ሁሉንም ስሜት አምጥተህ screen ላይ ታጋራናለህ ማለት ነው።
አባት።
ያ ነው ይሄ ነገር ሊቀጥልም ይችላል።
እንደ እየቀጠለ ነው አሁንም አለ።
አይደለ? ሰው በሚለው ሀሳብ ከሄደን እኮ ነገም ሀዘን ይኖራል፣ ደስታ አለ፣ ጭንቀት አለ። ሁሉንም ነገር እንደ ጊዜው ነው share የምናደርገው ማለት ነው።
በደንብ።
Thank you። አሁን ግልጽ ሆኖልኛል በጣም።
ታዲያስ?
ቀረ የምትለው ነገር አለ?
ቀረ የምለው ነገር
በአንተ ሀሳቤ ደረጃ መጨመር የምትፈልገው ነገር ካለ?
መጨመር የምፈልገው ነገር አንድ ነገር ቢኖር ማለት ነው like እንደ ጎረቤታችን መሆን አንፈልግ። ከልጅነታችን ጀምሮ እንደ ጎረቤትህ ካልሆንክ ምናምን ከጎረቤታችን እየተወዳደርን ያደግነው። እንደ ጎረቤታችን መሆን አንፈልግ። ጽድት ብለን በራሳችን እንኩራ፣ በማንነታችን፣ በእኛነታችን። አዶናይ ማን ነው? አዶናይ ይህ ነው። አዶናይ ቆንጆ ነው። አዶናይ ሀብታም ነው። Even bank account ለምን 2,000 ብር ብቻ አይኖረኝም? አዶናይ ቆንጆ ነው። አዶናይ ሀብታም ነው።
Masculine ነው።
Masculine፣ everything፣ ሁሉም ነገር።
ሞዴል ነው።
በቃ አባት ጽድት አድርጌ ራሴን ነግረውና በዛ እምነት ቀን በቀን እራመዳለሁ።
ለእኔ ሞዴል ነው።
ጎረቤቴ እንደዚህ ይለኛል፣ ያ እንደዛ ይለኛል ሳልል በዛ እምነት ይዤ ማለት ነው እንደዚህ አንገቱን ይዤ ያ እምነት እኖረዋለሁ። ብዙ ሰዳቢዎች አሉ። አሁን literally ከአንተ ጋር እያወራሁ 500 comment ኦች እየገቡ ነው እኔን የሚተርቡ። Literally አሁን አሁን ነው ምልክ እያወራን እያለ።
አዎ፣ በዚህ ሰዓት።
እነዚህ ሰዎች ከእምነቴ ነቅነቅ ሊያደርጉኝ የሚሞክሩ ሰዎች ናቸው። ሁሌም ከእምነት የሚያንቀሳቀስ ደግሞ ሰይጣን ነው። ለራስህ ጥሩ እምነት ለመያዝ እየሞከረ መጥፎ እምነት የሚነግርህ ማን ነው? ሰይጣን ነው። ስለዚህ ለእምነትህ ታማኝ ትሆንና ራስህን ሳታወዳድር በየቀኑ በየሰከንዱ ሁሌም ለእምነት በየሰከንዱ ቆንጆ ነኝ፣ አልፎልኛል ምናምን። ከዛ ማለት ነው ልንገርህ፣ እቺ የምታያት ከውጫችን ያለው ዓለም፣ ከውጫዊ ያለው ዓለም በእምነታችን ነው የተገነባው። ሁሉም ቢዝነሳችን እምነታችን ነው። አንድ በወር ውስጥ 100,000 ብቻ ነው መስራት የምችለው ብለህ የምታምን ከሆነ እዛ ላይ ነው የምትቀረው። 200,000 መስራት አትችልም። እምነትህን ነው የምትኖረው። 1 ሚሊዮን እሰራለሁ ቢዝነሴ ላይ ብለህ በየቀኑ እቺ እምነት በየሰከንዱ አምነህባት በእሷ እምነት የምትራመድ ከሆነ እቺ 1 ሚሊዮን ብር ትመጣለች። እንዴት ብላ ነው የምትመጣው? እድሎች ያጋጥመሃል። መንገድ ላይ ስታልፍ የሆነ ሰው ታገኛለህ። የሆነ በርህ ይንኳኳልሃል። Promotion ይመጣል። ያ ነገር ይመጣል። ለእምነትህ ታማኝ ሁን። እስካሁን ያመጣነው እምነት by the way በሰው የተነገረን እምነት ነው። ደደብ ነን የተነገረን ከሆነ internationally በመምህራችን። ያ መምህር by the way ያሳደገው ቤተሰብ እየሰደበ እየኮረከመን ያሳደገው ገባ? ያደገበትም እኛን ያወርሰናል ማለት ነው። ደደብ ነህ፣ ዛሬ አስጠልቶብሃል፣ አንተ ቅሌታም፣ ሴታ ሴት ወይም ወንዳ ወንድ ነሽ፣ ምንድን ነው አለባበስህ? ይህ አላማረብህም። ለፍቅር ትጠይቃለህ፣ እምቢ ትባላለህ፣ ይሳቅብሃል ምናምን። ፍቅረኛዋ cheat ያደርግባታል። እምነት አለን የሚያስጠላ፣ ለራሳችን የማይጠቅመን፣ ከልጅነታችን ያሳደግነው። እሱን እምነት፣ ለእሱ እምነት ታማኝ ከሆን ዓለማችን እሱን እምነት ይመስላል ሁሌም። ስለዚህ ዋናው እዚህ ላይ ነው ያለው። መወዳደር አቁመን እምነታችን ታማኝ እንሆንና ህይወታችን ይቀየራል በእርግጠኝነት።
ፉክክራችን ከራሳችን ጋር ሆኖ የተሻለ ነገር ላይ እንድረስ ነው የምትለው።
የታባቱ።
Nice። ቡናችን እየጠጣን እንቀጥላለን። ቅድም ስጠይቅህ ብዙ ሻይ ወዳጅ እንደሆንክ ነው የሰማህን። ዛሬ ግን New Year ስለሆነ ቡናችን ትቀምስልናለች። ራኪ ሞዴላችን የሰራችው ነው የሚባል ያፈላችሁ?
ያፈላች ሰርተዋለች ከዜሮ።
ከዜሮ።
እያየሁ ነበር።
እውነት? Nice። ኦ፣ ከነጣኑ ነው የመጣልን ጭራሽ።
መጣ ነው። ደስ ይላል። ስኳር ነው፣ እኔ ስኳር
ባዶ። እሺ፣ እኔ ደግሞ ትንሽ ላድርግ አይደል? ይፈቀድልኛል። ብዙ አይደለሁም እኔ።
አጠጣም ብዙ?
No፣ ብዙ አይደለሁም፣ ስኳር ላይ ነኝ። እንዴት ነው?
ቡና ጸዴ፣ በጣም ጣፍጣል። አሪፍ።
Thank you በጣም። እንግዲህ እናንተም በየቤታችሁ ያላችሁ ሰዎች ከኢትዮጵያ ውጭም ቡናችሁን እየጠጣችሁ የበዓል ምግቡን እየበላችሁ እንድትከታተሉ ነው አይደል?
እሱ ነው።
በጣም።
አዲስ አበባ ጸዴ ነው ያለው አሁን vibe ኡ። ዲያስፖራ ውጭ ሀገር ስትኖር ማለት በቃ ይሄ ነው ደስ የሚል vibe ነው።
በቃ ይሄ ነው የሚፈለገውም ነገር። ዛሬም ትልቁ ጭንቀታችን ዝግጅቱ ለእነሱ ነው በነገራችን ላይ።
ታዲያስ ደስ ይላል በጣም።
እንግዲህ እንዲህ እንዲህ እያለን እዚህ ጋር ደርሰናል። ሁሌም አንድ ነገር ስናስብ ወይም ደግሞ የሆነ ነገር ስንሰራ፣ ስለ አንድ ሰው ስናስብ በተለይ ትንሿን ስህተት ብቻ አንስተን ብዙ የሰራውን 90% positive ነገሩን ገደል ከምንከትበት ስለዛ ሰው ቀረብ ብለን ማወቅ፣ መረጃ ማየት፣ ዩቲዩብ ላይ ገብቶ ማየት ያስፈልጋል።
Attention span የለም እባክህ። አይምሯችን እንደዚህ ትላለህ። ከዛ የሚያናድድ ነገር አንተ እንደዚህ ለመሳደብ እኮ ነው።
ምንድን ነው?
እንደዛ ስድብ አንተ ብቻ አይደለም by the way፣ እያለፉም ይሰድባሉ። ረጋ ብሎ ቁጭ ብሎ የሚያይ ግን okay ይህ ሰው
በጣም። እና ይሄ ነው። እኔ አዶኒን እንግዲህ መጀመሪያም ከረዥም ዓመት በፊት፣ ረዥም ሲባል ያው ከጀመርክበት ጊዜ ጀምሮ በደንብ እከታተለው። ካናዳ ሆነን እናወራ ነበር ኢንስታግራም ላይ።
እናወራ ነበር።
እና አክብሮን እዚህ ድረስ ጊዜውን መስዋዕት አድርጎ መጥቶ፣ ምክንያቱም የጊዜ አጠቃቀም በተለይ ውጭ ላሉ ሰዎች ምን ማለት እንደሆነ ግልጽ ነው ለአንተ ለእነሱም ጭምር። ስለዚህ ይህን እድል ሰጥቶን አዲስ ዓመትን ሊያከብር ከአቦጊዳ Entertainment ጋር በመምጣቱ በእናንተ ስም በድጋሚ አመሰግናለሁ።
እኔም አመሰግናለሁ። አክብራችሁ ስለጠራችሁኝ በጣም አመሰግናለሁ።
ስለዚህ የአንተን መርህ እንዲከተሉ በዚህ አጋጣሚ ወጣቶችን መለወጥ የምትፈልጉ፣ social media ላይ መስራት የምትፈልጉ ልጆች contact ያርጉ አይደለ? ትመልሳለህ አይደል?
እመልሳለሁ።
አዎ፣ ኢንስታግራም አዶናይ ኃይለ ኃይለ
ኃይለ ሚካኤል። አዶናይ በቲክቶክም ኢንስታግራም አዶናይ ብላችሁ search ካረጋችሁት ታገኙኛላችሁ።
መለወጥ የምትፈልጉ ሰዎች በስራ promotion ኑ እንኳን እንዳለ ነው። አዲስ አበባ ላይ ያለ፣ ኢትዮጵያ ላይ የመቆየት ፕላን ያለ ወይስ move ታደርጋለህ?
እቆያለሁ።
ጊዜ አለህ በደንብ።
አልወጣም። መቼ ነው የምትወጣው ይሉኛል። አልወጣም።
ስለዚህ እሱን በይፋ አይናገርም አለ፣ ሁሌም አለ። ስለዚህ contact አድርጉት። ስለመጣህ በጣም አመሰግናለሁ። እንዲህም ስላየው በነገራችን ላይ በጊዜ መጣበብ ምክንያት ከመጻጻፍ ከመደዋወል ውጭ በአካል እሱም busy ነው፣ እኔም busy ነኝ፣ ተገናኝተን አናውቅም። ግን ትክክል screen ላይ ያየሁት አይነት ሰው ነው የሆንከው። ብዙ ጊዜ በአካልና በ screen ሰዎችን ሳገኝ አንድ አይነት ስለማይሆኑብኝ።
ምናቸው ጸባያቸው?
No፣ physically ያለው ነገር በጣም ብዙ ለውጥ አለ። ያው filter ምናምን ታውቃቸው ብዙ ነገሮች አሉና አንተ ጋር ግን ያለው ነገር በደንብ አለ፣ ፋሽኑ አለ። እኔም የምወዳቸው የስፖርቱ ምናምን፣ ምክንያቱም አብዛኛው motive ከምታደርጋቸው ነገሮች ባሻገር የምትሰራቸውን ስፖርቶች፣ ዳንሶች ምናምኖችንም በደንብ አይ ስለነበረ ከ fashion angle ማለት ነው። ዛሬ በአካል ስላየው በጣም ደስ ብሎኛል።
እኔም ወንድሜ በጣም።
ስለዚህ በጣም አመሰግናለሁ። 2018 እንግዲህ subscribe ያደረጋችሁ፣ subscribe አያደርጉም ያሉ
Subscribe አድርጉ፣ subscribe አድርጉ። ይሄ እንደምትመለከቱት በጣም ጸዴ የሆነ ስቱዲዮ ተዘጋጅተው እንደዚህ ፖድካስት ቀርብ ያለው ብዙ ግን ይህ special ነው እና በጣም hard working እንደሆንክ አላማ እንዳለህ ታሳያለህ። ምንም ነገር እንዳያቆምክ፣ ምንም ጥላቻ እንዳያቆምክ። ይኸው እኔን የሰጠኝ ፍቅር፣ እነዚህ ሰዎች ያሳያቸው ፍቅር ማንነትን ይገልጻልና ማንም ሰው ማን እንደሆንክ እንዲነግርክ እንዳትፈቅድ፣ because የራሳቸው እምነት ነው እየነገሩክ ያሉት። ስለዚህ subscribe አድርጉ። በጣም ብዙ guest ኦችም ይመጣሉ። በእርግጠኝነት ተመልሼ መምጣት አይቀርም። ከዚ ወድጄዋለሁ። Thank you so much።
እንትን እናደርጋለን። እኔ እናንተማ በደንብ review እንሰራለን እየዞርን፣ ውጭ ነው የምንሰራው ከአንተ ጋር።
ደስ ይለኛል።
Thank you በጣም።
Thank you, bro. Thank you, thank you.